الله أكبر، الله أكبر، الله أكبر، الله أكبر، الله أكبر.
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እንዴት ናችሁ ወገኖቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ ሁላችሁም ሰላም ብያችኋለሁ። ሰላማችሁ ብዝት ተረፍ ይበልልኝ። እንደምን ናችሁልኝ? እንግዲህ ረመዳን ጨርሰናል። ኢድ ሙባረክ ብያችኋለሁ። ይሄን የቀረጽኩት ቆይተዋል። ለኢድ ነው ግን አልለቀቅኩም ነበረ። ያው ትንሽ busy በመሆን አንጻር ማለት ነው። ኢድ እንዴት ነበረ? እንዴት አሳለፋችሁ? እናንተ ጋር እንዴት ነበረ? ሁሉ ሰላም ነው? አልሐምዱሊላህ ረብል ዓለሚን። እኛ ጋር በጣም ሰላም ነን፣ ደህና ነን አለን። ያው ብፌያችን እየበላን ነው። እንዴት ናችሁ? አላህ ደግሞ ቀጣይ ነመት ደግሞ አላህ ያድርሰን። ጾማችን እንዳደረሰን ለኢድ እንዳደረሰን ደግሞ ቀጣይ ጾማችን ደግሞ እሱ አደረሰን ኢንሻአላህ ያ ረብ ዓለም። ጾማችንን ተቀባይ አላህ ያድርግልን። አላሁመ ያ ረቢ አንተ ኸይር ነገር ያሰማኝ፣ አገራችን ሰላም ያድርግልን። ዞሮ መግባችን ሁሉ ነገር ሰላም ሲሆን ነው እኛም ሰላም የምንሆነው። ሰላማችሁ ብዝት ትርፍ ይበል። ያሰባችሁን ያሳካላችሁ። በሰላም ወጣችሁበት ሀገር በሰላም መልሳችሁ ቤተሰቦቻችሁን ሁላችሁን አላህ ይጠብቃችሁ። እውነት በሰላም መመለሱም ጥሩ ነው። በሰላም አላህ ይመልሰን ኢንሻአላህ። እና ዛሬ ብዙ ቪዲዮዎች ይዤ መጥቻለሁ። በቃ ሊቀርጽ ብዙም ባይመችም እንደዚህ ቅጥብ ቅጥብ እያረኩ ነው። ታውቃላችሁ ሰው ፊት እንዴት አድርጋችሁ እንደምትቀርጹ ያው አይመችም፣ ብዙም አይመችም ለቀረጻም ለምንም። ያው ደግሞ ዩቱብ እንደሚቀርጽ ሴትዮዋ አታውቅም፣ ደብቄ ነው ማለት ነው። በቃ በአንድ ስልክ እየቀረጽኩ በአንድ ስልክ ቢፌን እያነሳው በቃ ምን ልበላችሁ ጉድ ጉድ ለራሴ ያለ ነገር ምንድን ነው እያልኩ ለራሴም እያነሳው ማለት ነው። እና ኢዱን በቃ ጉድ ጉድ እያልን ነው ያሳለፍነው ማለት ነው። ደስ ይላል፣ ደስ የሚል ነበረ የዘንድሮ ረመዳን ሀቂቃ ማለት ነው። በቃ ሙቀት የለ ምን የለ፣ ስራም ብዙ አይከብድም ነበረ። አልሐምዱሊላህ እንደ ድሮ አይደለም፣ ሰውን ብዙ አያሰራም። እኔ እንጃ እናንተ ጋር አላቅም። አሁን እኛ ቤት ረመዳን እንደ ድሮ አይደለም ማለት በቃ አሁን diet ያው እየቀነሱም ስለሆነ ብዙ አይሰሩም። አሁን ለኢድ ነው ብዙ እንግዳ መጥቷል። ከሰላት መልስ ምናምን በቃ ሰው ብዙ ነው። ደግሞ እዚህ ጋር ለእኔ ሰጠ ኢድያ ነው። እዚህ ጋር ሰጠ ሚዲያም አለ ኢድያ እንዴት ነው ኢድያ ስጦታ ስጦታ እንዴት ነው አዘነበላችሁ? እንደውም ሴትዮ እዚህ ጋር ጉድ አድርገኛለች። ተወኝ በእናታችሁ ከባድ ስጦታ ነው ብዬ በቃ በቃ ጓግቼ ልክ ሲሰጠኝ ማለት ነው። ይሄ ግን ያው እነሱ ተሳፍሮ ነበሩ። ተሳፍራ ስትመለስ ነው የሰጠችኝ። ይሄንና ልብስ አሳያችኋለሁ። የሰጠችው ልብስ ለኢድ ቀን ሰጥታለች። ልብስ ብር ግን አሳያችኋለሁ። እዚህ ጋር ግን እዩትማ እዩት፣ እንደዚህ ጓግተን ሾከረን ብዬ ያለው የሌለውን አረብኛ ቀባጥሬ ውስጥ ላይ ምን አለ ብዬ ጓግቼ ጓግቼ እኔም ጓደኛ ማለት ነው እስከሚከፈት በቃ በቃ ምን ልብላችሁ በቃ ምን ሰጠሽ ብለን በቃ በዚህ ነው ሰጠችን ማለት ነው። በዚህ አድርገን ሰጠችን እና በቃ ምን አለ ብዬ በቃ ጓደኛ አውታለች የለም የእሷ አውታለች። አዎ ብዙ ነገር አላት መስሏት ብሎ ነው አወጣችው ማለት ነው። እና እኔ ደግሞ ረጋ ብዬ እስኪ አሁን ላውጣ ብዬ ከእናንተ ጋር እየቀረጽኩ ነበር። እስኪ አውጣለሁ ብዬ ምን እንዳለ ያለው ብዬ ጓግቼ አመሰግና ሹክረን እላታለሁ። አንድ አመሰግና አረብኛ እና አማርኛ እየቀላቀልኩ በቃ ጓግቼ እኮ ነው ምን እንዳለ በቃ ስጦታ ደስ ይላል። ግን ያው ማስደብ ሰው ልጅ ያሰበው ይበልጣል እንግዲህ ብዬ ብዙ ነገር ጓግቼ ያላችሁ እህታችሁ ማለት ነው። በኋላ ላይ ሲከፍተው ምን ቢገኝ ጥሩ ነው? ባዶ ቆሌ ተገፎ የሰጠዋትን ሽኩራን መልሽልኝ ሊላት ነበረ ሴትዮዋን። ግን ያው ምን ላርግ ምን ላርግ ምን ላርግ የመሆኑ ግራ ጠፋብኝና ዝም አልኩት እንጂ እና በጣም እንትን ነበረ።
እናማ ይሄን ይመስል ነበረ። በጣም ብዙ ነገር ነው ብዬ ብዙ ነገር ወርቅ አለ ወይ ብር አለ ወይ ምን አለ ወይ ብዬ ጓግቼ ጓግቼ በኋላ ላይ ዜሮ ባዶን ሰጠችኝ። እዚህ ጋር ደግሞ ነገ ኢድ ሲባል ሰጠችው ነው ማለት ነው፣ ለጓደኛዬ ለእኔ ማለት ነው። በጣም ነው የሚያምረው። እዚህ ጋር ግን ያለው ነገር ማሻላ ይሄ በጣም ደስ አለኝ። እዚች ጋር ይሄ የጓደኛዬ ነው አሳጠዋት ክፍል ድረስ ነው ሴት እያመጣችን። እዚህ ጋር ምን አለ? ጫማ አለ፣ ልብስ አለ፣ ሂጃብ አለ። ይሄ ጫማችን ነው። ይሄ ጫማችን ነው። ከዛ ደግሞ አዲስ ነው ማለት ነው። አዲስ ነው፣ አዲስ ነው፣ አዲስ ነው። አዎ ያስታውቃል። የኔ ቁጥር 38 ነው ማለት ነው። እዚህ ጋር ፖስታ ነገር ተደርጎ ብር ነው። ማሻላ ማሻላ፣ እውነት ትለያለች ሴትዮዋ ትለያለች። በቃ እዛ ጋር ብታስተናግደኝም እዚህ ጋር ውስጡን ከፍቼ እያየው ነው ምንድን ነው ብዬ ማለት ነው። ለእናንተ ሲቀርጽ አልታየም። አያችሁ ብር አረንጓዴ ነገር ይታያል እያልኩ ብቻዬን እያወራሁ ነው። ዋ ብር ነው ማለት ነው። ብር 20 ዲናር፣ 20 ዲናር ኧረ ተው፣ ኧረ ትለያለች፣ ትለያለች። 20 ዲናር ማለት እኮ ቀላል አይደለም። ኢትዮጵያ እዚህ ሀገር እኔ ሲሰጠኝ ናት 5 ብር፣ 2 ብር፣ 3 ብር፣ ግማሽ ብር ነበር የሚያገኘው አመት በአመት። ግን ሴትዮ ትለያለች። 20 ዲናር ሰጠችኝ ከነ ልብሱ ምኑ አላህ ይስጣት። 20 ዲናር ማለት ቀላል አይደለም። አስባችኋል? ከ3000 ሊደርስ እኮ ነው። 3000 ይበልጣል እንጂ ከ3000 ኢትዮጵያ ላይ ይበልጣል። አንድ ዲናር መቶ ስንት የሚመዘረው አሁን 300 ሊደርስ ነው። አሁን 300 መቶ ምናምን ነው። 180፣ 170 ነው አንድ ብር የሚመነዘረው። ይሄ ሂጃብ ነው ማለት ነው። ትልቅዬ ሂጃብ ነው። የሚያምር ነው ማለት ነው። ማሻላ አሪፍ ነው፣ አሪፍ ነው። እዚህ ጋር ደግሞ ይሄ ልብስ ነው ሲለበስ። ይሄ ግን ያው ካሜራ በጣም አልተነሳም ብዙ አያምርም እንጂ ካሜራው ነው እንጂ ልብሱ ያምራል። አካል ላይ ሴት ሲለበስ ሽብሽብ የሆነ ልብስ ነው ማለት ነው። እንደዚህ ነው ማለት ነው። አያቸው እንደዚህ ፎቶ ላይ እንዳለ እንደዚህ ነው ማለት ነው። ያው እኔ ጨለማ ማታ ጓደኛ ያነሳችው ፎቶውን እዛን እንጂ የሚያምር ልብስ ነው ማለት ነው። በጣም የሚያምር ነው። እናመሰግናለን። ጀዛሽላ ኸይር። በጣም አሪፍ ነው ማለት ነው። ሽብሽብ በሆነ ልብስ ነው። ጫማ፣ ሂጃብ 20 ብር፣ ድራ እንደዛ። አዎ እንደዛ በቃ እኔ ከሚነባር ብሯ ነገር ነው። ብሯ ነገር በቃ ደስ ብሎኛል። ጫማ ምንም አይሆንም። እንዴ እዚህ ጋር ብታስቀኝም
الله
እዚህ ጋር እንግዲህ
الله أكبر، الله أكبر، الله أكبر، الله أكبر، الله أكبر.
እና ሰግደን መጣን ማለት ነው። አሁን ወደ ቤት እየተጓዝን ነው ማለት ነው። እዚህ ጋር ለሰላት ሄደን ነበረ መጣን ማለት ነው። ከዛ እንደዚህ እየመጣን ቆየን። ከዛ እንደዚህ እየሆን እንግዳ መጣን፣ ወደ ቤት ደረስ እና ደስ የሚል ቀን ነበረ። በጣም አሪፍ ነው። የዘንድሮ አመት በዓል እንግዲህ ኢዳችን በአሪፍ ሁኔታ አልቋል። አልሐምዱሊላህ ረብል ዓለሚን። ቀጣዩን ደግሞ እንግዲህ አላህ ያሰባችሁበት ያሰብነው ያሳካልን። ኢትዮጵያም ሆነ ሌላም ሀገርም ሆነ የትም የትም ሆነ እንግዲህ አላህ በአፊያችን ብቻ በጤናችን ብቻ ያደርሰን፣ እናንተንም ያደርሳችሁ፣ አገራችንም ሰላም ያድርግልን፣ ከክፉ አላህ ይጠብቃት። ዞሮ መግባችን እናቴ ሁሉም ነገር ላይ በሀገር ነው የሚያምረው።
ምንም ቢሆን ምን እኔ አመት በዓል በጣ ቁጥር ሁሌ በቃ ቤተሰቦችን የሚያስታውሳችሁ ማለት ነው። እህቶቼ ወደ ቤተሰቦቼ ጋር ሲሄዱ በቃ ሊጠይቁ ለዝየራ እኔ ይኸው ስንት አመት ሙሉ 7 አመት ሙሉ ይኸው በቃ እንግዲህ አላህ ያውቃል ነው፣ አላማርም፣ አላህ ያውቃል። አንድ ቀን ቀን ወጥቶልን ለእኛም እንሄዳለን፣ እንዘይራቸዋለን ኢንሻአላህ። በቃ ከቤተሰብ ጋር ሆኖ አመት በዓሉን ማሳለፍ አስባችኋል። በጣም ነው የዘንድሮ ነው አልከፋኝም። እንደውም ሌላ ጊዜ በጣም ነው የሚከፈኝ። አብዞ አረፋ አረፋ በጣም ይከፈኛል። እንዳላቅም በቃ በጣም እንደከፋኝ ነው ማለት ነው። ብቻ አልሐምዱሊላህ ምን ታረጋላችሁ? ሁሉም ነገር ለኸይር ነው። አላህ ያሰብነውን አሳክቶልን ከቤተሰቦቻችን ጋር የሚያገናኝበት ቀን ደግሞ ቅርብ ያድርግልን ኢንሻአላህ ያ ረቢ። ምን እናረጋለን? ዋና በሰላም መቆየት ነው እንግዲህ ከቤተሰብ ጋር ተሪቆ ከልጅ ከባል ከቤተሰብ ከሁሉ ነገር ተለያይቶ ከቄ ተለይቶ መቼም ብዙ ሀገር ሰው ወዶ አይቀመጥም። አንዱን አንዱን ስትሉ አንዱን አንዱን ስትሉ በቃ ቀኑም ይሄዳል። እኛም እንደዚህ እንደቆየ ነው እንደቆየ ነው እንደቆየ ነው ቀኑም እንደሄደ ትናንትና አያችሁ ልጆች ጎርሞሳ ሆኖ ትልልቆች ሆኖ በቃ ምን ልበላችሁ ብቻ አልሐምዱሊላህ ለሁሉም ነገር ተመስገን በሉ። ለምን እኛን እዚህ ጋር ደረሰን ፈጣሪ የሆነ ምክንያት አለው ማለት ነው። አላህዬን ማመስገን ጥሩ ነው። ይህን ይመስል ነበረ። ቤት ደግሞ ስንደርስ ታያላችሁ ማለት ነው። እና ይሄ ደግሞ እቃው ተነስቶ ምኑ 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 በነጋታ ነው ማለት ነው። ይሄ ያው በቃ እንትን ነው። በጣም ብዙ እንግዳ ነበረ። ሰው ውጭ ላይ ነው የበላው። ነገር ጥሩ ነበረ። እንደዚህ ነበረ። ከዛ በነጋታ ነው ያኛው ተነሳበት። ይሄ ነበር ተነስቶ እንደዚህ እንደ ቅድሙ የሆነው። እና ቡና ራሱ የሚያፈሉት ነጮቹ ናቸው ማለት ነው። ፊሊጲኖች ናቸው ቡና ያፈሉት ጋህዋ ሻይ የሚሉት ማለት ነው። እና በጣም በጣም አሪፍ ነበረ። ደስ የሚል ጊዜ ነበረ። ደስ የሚል ጊዜ ነበረ። እምነት በጣም በጣም ማለት ነው። አልሐምዱሊላህ እንግዲህ ቀን ቀን እያዞራልን ቀን ቀን አመት አመቱን እያዞረልን አላህ የሚያደርሰውን አመት በዓልም ሆነ ሁሉም ነገር አልሐምዱሊላህ ብሎ መቀበል ነው ማለት ነው። መጪውን ደግሞ አላህ ያድርስልን ከቤተሰቦቻችሁ ጋር ከተመኛችሁት ጋር ከምንም ከምንም ጋር ፋ ፋ ፋ ብትሉበትን ቅርብ ያደርግላችሁ። አይ ሮዝዬ አንቺ ተከትለሽ መጣሽ ብዬ እዚህም ሲመጣው ሮዝ ነሽ። አይ በቃ ዶሯም እዛ ጠብ ያልገባችበት ቦታ የለም። በቃ ልክ እኔም የሰራው ነው ሳይን ተለይቶ ነው እንጂ ብዬ በቃ ራሴን እኮ እጄን ትል እያረኩ ነበር እዚህ ጋር እንዴ። ይሄ ደግሞ መርጉቅ ነው። ልክ ራሴ እኔ ራሴ የሚሰሩ ነው በሳህን ተቀል ስነ ስርዓት አድርጎ በቢፌ አድርጎ ምናምን ሲመጣ ነው እንጂ የጎደኛ እኮ ነው የሚነግራል ለጎደኛ እኮ ነው እያነሳው ማለት ነው። አብረን ነበረ የምናነሳው። ከዛ ልክ ራሴ እኮ የሚሰራው እኮ ነው ተቀይሮ ነው እንጂ መጣው ሳይን ነው እንጂ የተቀየረው ምንም በተቀየረ ነገር የለም እያልኩ እሷ ደግሞ ታስቀኛለች። ዛሬ አልፎልሻል ዝም ብለሽ አትበይም እንድትለኛለች። አልፎልሻል። ይሄ ደግሞ ማሺ ማለት ነው። ማሺ በእንትን በትልቅ የቃሪያ ውስጥ ገብቶበት ሩዙ እንግዲህ ይሄን ይመስል ነበረ። እንግዲህ እኔ መስራት ዛሬ ቢገላገልም እኮ ለስራ አልቀረኝም ብዬ እሷን ምን እያናደድኳት ነበረ። እዚህ ጋር ደግሞ ነጯም አለችና እና ሁሉም እያነሱ ነበረ። ከዛ በቃ ሁሉ ነገር እነግራታለሁ። ይሄ ደግሞ ቀይ ስር ነው፣ እሷ አፍሪካ ናት ማለት ነው። ቀይ ስር ነው ይሄ አሁን እንደዚህ ትሰራለች ቤት እያልኳት ያ ቀንማ እኔ መዳም ነበርኩ በቃ ለእሷ ማለት ነው። በቃ እኔ አንድ መዳም ነበረች በፊት ሰርቼ ወጣባት ማለት ነው። ሰው ቤት ያየችው ነገር ሁሉ ነገር በቃ ኢንሻአላህ አለት ሰዊን ቢል ቤት እያለች ጭቅጭቅ በቃ ይሄ ፎቶ አንሺ ሽት ላይ ነበረ ፎቶ አንሺ እና በቃ ቤት ውስጥ ትሰራለች ያለች ጭቅጭቅ ታደርገኝ ነበረ። እና እኔ ደግሞ እንደዚች አሁን ደግሞ ለጓደኛዬ አንቺ ትሰራለች ቤት ኢንሻአላህ እኔ ወይ ኢትዮጵያ ሲሳፈር ወይ ምናምን ወይ ወይም ሊሄድም እችላለሁ እያልኳት እና ኧረ እኔ አልሰራም ትላለች። እንደዚህ ስል እኮ ነው እኔ አልፈልግም ያ ስራም በጣም ነው የምትቆጣው። እንደዚህ ሲል አትወድም። ስርዓት ነው እሷ የምትሰራው፣ እኔ ምግብ ነው የሚሰራው።
እና ይሄን ይመስል ነበረ። በጣም አሪፍ ነበረ። በዚህ በዚህ አብቋል ማለት ነው ይላችኋለሁ። ሌላ ቪዲዮ እስከምንገናኝ፣ ሌላ ጊዜ በሌላ ቪዲዮ እስከምንገናኝ አላህ ባላችሁበት ይጠብቃችሁ፣ ያሰባችሁን ያሳካላችሁ፣ ሀገራችን ሰላም ያደርግልን፣ ዞሮ መግባችን ባላችሁበት ሁሉ ኸይር ነገር ሁሉ ይመኝላችኋለሁ። መልካም ሁሉ ነገር የተመኛችሁ ሁሉ ነገርን ከመጥፎ ነገር ብቻ ሁሉ ነገርን ወደ እናንተ ያደርግላችሁ ፈጣሪ እላችኋለሁ። ቤቱ እንደዚህ ድምቅ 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 ፋ ቤትን ይሏል። አሁን ሆቴል አይመስልም፣ ቤት ይመስላል። ግቢው እኮ ነው ግቢው በጣም ነው ቤቱ የሚያምረው። ማሻላ በጣም ገና ውስጡ አላሳየኋችሁም፣ አንድ ጊዜ ቀርጻለሁ። በጣም ማለት ነው የሚያምረው። በቃ ውብ ነው ማለት ነው። እና በዚህ እንለያያለን ማለት ነው። ለሳሚራ አዲስ ናችሁ፣ subscribe፣ like፣ share እያረጋችሁ አበርታቱኝ። ስለምታበርታቱ ስለ ምክራችሁ፣ ስለ ሁሉ ነገራችሁ አመሰግናለሁ። ትለያላችሁ ማለት ነው። እናንተ ከሁሉ ነገር ትለያላችሁ እናንተ ማለት ነው። አመሰግናለሁ። ባላችሁበት ሁሉ አላህ ይጠብቃችሁ ማለት ነው። በዚህ እንለያያለን። ደህና ሁኑልኝ ውዶቼ። ሰላማችሁ ብዝት ተረፍ ይበልልኝ። የዓለም ዳርቻ ሁሉ ባላችሁበት ደህና ሁኑልኝ። መልካም ሁሉ እመኝላችኋለሁ። ቻው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰሚራ ትባላለች። እባክዎት subscribe እያደረጉ ቤተሰብ ይሁኑ። ሰሚራ ቤት ሁሌም አዳዲስ ቪዲዮዎችን ያገኛሉ። ሰሚራ ቤተሰብ ሁሌም አዳዲስ ቪዲዮዎችን ሰሚራ ቤት።